ሰው ይፈለጋል። ገንዘብ ብቻ ግን አይደለም። ምን ይፈልጋል? ልብ ይፈልጋል። እስኪ ቸር ነኝ በሉ፣ በሉ እንደገና። እስክታምን ድረስ እጅ እንዲህ እያልክ ቸር ነኝ በል እስኪ። ምንድነህ? ቸር ነህ አንተ። አሜን። ቸር መሆናችሁን በነኚህ በነኚህ ባህሪዎች ነው by the way ደቀ መዛሙርቴ መሆናችሁ ይታወቃል ያለ። ክርስቶስ በእናንተ ይኖራል ሲባል አንዳንድ ሰው ቁምጣ ለማድረግ ይመስለዋል። ክርስቶስ ቁምጣ ስላላረገ አይደለም። ክርስቶስ የሆነው ፍቅር ስለሆነ ነው። መሐሪ ስለሆነ ነው። ቸር ስለሆነ ነው። ቤዛ ስለሆነ ነው። በክርስቶስ ባህሪዎች ታጋሽ ስለሆነ ነው። ይቅር ባይ ስለሆነ ነው። እንደዚህ ነው ክርስቶስ ባህሪው። ፈራጅ አይደለም ክርስቶስ። ነፃ አውጪ ነው። ፍትህን የሚከተል ነው። በሰው ፊት አያደላም። እውነተኛ ነው፣ ውሸታም አይደለም። እውነትን የሚናገር ሰው ላይ ሰልፍ ታስነሳላችሁ። ጌታ ኢየሱስ እውነትን ስለነገርኳችሁ ነው ሰልፍ ያስነሳችሁታል። ልትገሉኝ ትፈልጋላችሁ። እስኪ እኔ የክርስቶስ ባህሪ አለኝ በል፣ ቸር ነኝ በል፣ ቸር ነኝ በል፣ በቋሚነት በል፣ በምችለው አቅም ለሌለው መርዳት እፈልጋለሁ በል፣ እፈልጋለሁ። እግዚአብሔር provide ያደርግልሃል። Oh, come on በል እስኪ፣ እግዚአብሔር ያዘጋጅልኛል በል፣ ባለቤት ያደርገኛል፣ እረዳለሁ። እግዚአብሔር ባለቤት ሲያደርግ ትረዳለህ። ከሌለ አትረዳም። እኔ አሁን ቢኖረኝ በደንብ እረዳለሁ። ባለኝ እየረዳው ስለሆነ ማለት ነው። ቢኖረኝ ደግሞ ከዚህ በላይ እረዳለሁ። የምድር መሰረቶች የእግዚአብሔር ናቸው። ስለዚህ ነው ከምን ያነሳቸው ዘንድ? ከመሬት ያነሳቸው ዘንድ፣ ምን አለ? የክብርን ዙፋን ያወርሳቸው ዘንድ የምድር መሰረቶች የማን ናቸው? የእግዚአብሔር ናቸው። ስለዚህ በእነርሱም ላይ ዓለምን አደረገ። ምንን? ዓለምን አደረገ። ይኸውላችሁ ሁለት መስመር ነው ያለው አይደል? ከሰይጣን የሰማነው። ሰይጣን የዚህ ምን ዓለም ምኖች ነገስታትን ክብር አሳየውና ወድቀህ ብትሰግድልኝ ምን እልሃለሁ? እሰጥሃለሁ። ለምወደው ምን እላለሁ? እሰጣለሁ። ለካ ሰይጣን የያዘው ብሩን አይደለም፣ ምኑን ነው? ዓለሙን ነው። የዚህ ዓለም ምን አምላክ፣ የዚህ ዓለም ገዢ ነው። ስለዚህ ኢየሱስን ሊማርክ ሲፈልግ ብር ልስጥ፣ ክብር ልስጥ፣ ወርቅ ልስጥህና ስገድልኝ አለው። ኢየሱስ ጌታ ነው። ስገድልኝ አለው። ምን አሳይቶት፣ ምን ማረጋገጫ አለ ስትለው፣ የዚህ ዓለም ነገስታትን ሀብታቸውን፣ ክብራቸውን አሳየው። እኔ ዛሬ እነግራችኋለሁ። ዓለም የማን ነው? ዓለም የማን ነው? መሰረቱ የማን ነው? ኢየሱስ ጌታ ነው። ሴጣን ውሸታም ነው። እንኳን ደስ አላችሁ። ሴጣን ከሆነ የተናገረው ውሸቱን ነው። አልገባችሁም? መጽሐፍ ቅዱስ ስታነቡ ማለት ነው ያወራው ማን ነው ነው ማለት ያለባችሁ። ይህን ድንጋይ ዳቦ አድርገ ምናምን ሲል ማን ያወራው? ሴጣን። ውሸቱን ነው። እንዲህ እንዲህ እሰጥሃለሁ እሰጥሃለሁ ብሎ ነበር። አዎ እሰጥሃለሁ ብሎኛል፣ ቃል ገብቶልኛል። እኔ ልንገርህ ውሸቱን ነው። ሴጣን እንነግሳለን ብሎክ ነበር፣ ውሸቱን ነው። እግዚአብሔርን ተዋግተን እናሸንፋለን ብሎሃል፣ ውሸቱን ነው። ታላቅ አደርግሃለሁ ብሏል፣ ሲጨርስ አዋርዶ ነው። ውሸቱን ነው። Whatever ውሸቱን ነው። እግዚአብሔርን እመነው። ምድር መሰረቶች የእግዚአብሔር ናቸው፣ በእነርሱም ላይ ዓለምን አደረገ። ሴጣን ዓለምን ያዝኩኝና አለ። ምን እላለሁ? System ኡን ነው ለኢየሱስ የሚነግረው። እሰጥሃለሁ። በሌላ አማርኛ ዓለምን ካገኘ አንድ ሰው ምንን ማግኘት ይችላል?
የእግዚአብሔርን መልካምነት መካፈል ይችላል። እኔ ለአንድ ሰው ዛሬ እግዚአብሔር ዓለምህን ቀየረው፣ የቸርነት ዓለም አደረገልህ። አሁን ምን አይነት ዓለም ነው አንቺ ውስጥ የሚፈጠረው? የክብር ዙፋን። Wow! እዚህ ውስጥ ተፈጠረ። ከእግዚአብሔር ቸርነት የተነሳ የክብር ዙፋን ተፈጠረልህ። እስኪ ዓለሜ ሲቀየር በል፣ position ኤ ይቀየራል በል። ለምሳሌ አንድ ሰው ጥበብ ቢገባበት ምን ይሆናል? ለፍላፊ ለፍላፊ ይሆናል። Mind ኡ የጥበብ mind ቢሆን ቀጥሎ ምን ይሆናል? ኃይለኛ ነጋዴ ይሆናል። ኃይለኛ ፖለቲከኛ ይሆናል። ኃይለኛ ጸሐፊ ይሆናል። ምንህን ነው የሚቀይረው? ዓለምህን ነው የሚቀይረው። አፈር ውሃው ምናምኑ እንዲሰራልህ ዓለምህን ይቀይረዋል። ዛሬ አንድ ሰው የክብር ዙፋን ይወርስ ዘንድ እግዚአብሔር ዓለሙን ቀየረለት። ዓለምክ በጥበብ በሌላ setup፣ የድሃ setup ደሆችን እንዳለ የድሃ mind የድሃ ዓለም ተቀየረ። ምድር አለች፣ አየር አለ፣ ውሃ አለ። Mind ነው problem። እግዚአብሔር ደግሞ የእሱ ስለሆኑ እነኚህ ነገሮች ትሰራባቸው ዘንድ mind ህን ቀየረው። ኦ አልገባችሁም መሰለኝ። እስኪ እኔ አምላክ ቸር ነው በሉ። እግዚአብሔር ቸር ነው በሉ። ዓለሜን ቀይሮታል በሉ። ሀብታም ሊያደርግ ሲል ዓለምህን ይቀይረዋል። የሀብታም ዓለም ይሰጥሃል። የሀብታም mind ይሰጥሃል። ከዛ በኋላ ሄደ ውሃውን ስትነካው ይመልስልሃል። የተረገምክ ከሆንክ ግን ውሃውን ስትነካው ይደርቃል። አቅሙን አይሰጥህም። ለምን? ከእግዚአብሔር ጋር ካልተስማማ። እግዚአብሔር በሙሴ ሕግ ውስጥ ያስቀመጠው ምንድን ነው? እነኚህን ቃሎች ብታደርግ እነኚህ በረከቶች ይከተሉሃል። በግህ ብዙ ይሆናል፣ ይራባል። ከሰማይ በግ አይመጣም፣ ነገር ግን መልስ ይሰጣል። አየህ፣ ያንተ setup blessing ውስጥ ሲሆን እነኚህ የምድር pillar ኦች ላንተ ይሰሩልሃል። ኦ በኢየሱስ ስም በምትሄዱበት ስፍራ ሁሉ ለምሳሌ እግዚአብሔር አምላክ ምድረ በዳ ላይ ሲመጣ ምን ይሆናል? ምድረ በዳ ምድረ በዳ ነው የሚሆነው። ምድረ በዳ አይደል እንዴ በፊትስ? አዎ፣ ስታየው ምድረ በዳ ነው። እግዚአብሔር ሲመጣበት ግን ከአለቱ ውሃ ይወጣል። ፀሐዩ አያቃጥልም። Come on፣ እግር አያብጥም። ጊንጡ አይነክስህም። እግዚአብሔር ምድረ በዳ ላይ ሲመጣ በየዕለቱ እንጀራ ይወርድልሃል። ምድረ በዳው ምድረ በዳ ሆኖ አይቀጥልም። እንዲህ ብዬ ልንገርህ፣ እግዚአብሔር አንተን mind ህን ስለለወጠው፣ ዓለምህን ስለቀየረው ምድረ በዳ ላይ ስትሄድ ምድረ በዳው ምን ይላል? በምድረ በዳ ወንዞችን አይደለም ያለ ምን ይሆናሉ? ምድረ በዳው ዱር ይሆናል አይደለም ይላል። በረሃውም ፍሬያማ እርሻ ይሆናል። በረሃው እኮ ነው ምን ይሆን? ፍሬያማ እርሻ በረሃ። Why? Because አንተ ስትደርስ ኃይሉን መስጠት ምን ይላል? ይጀምራል። እኔ ቸር መሆኑን ካመንክልኝ ዛሬ mind setup ይቀየራል። ቸር መሆኑን አንተ ካመንክ የትም ሄደ እጎድላለው አትልም። የሚታየው ነገር ልክ ላይሆን ይችላል። I know and I believe፣ አምናለው አምናለው። በህይወታችሁ ላይ እናንተ ያላችሁበት ነገር ከዚህ ቀን ጀምሮ ይለመልማል፣ ይለመልማል፣ ይለመልማል። ከቸርነቱ የተነሳ ይለመልማል። መራራ ውሃ እግዚአብሔር ሲገባበት ምን ይላል? ይጣፍጣል። ሰጪ ነው። ምን አላቸው መሰላችሁ? ነቢይ ላከና እግዚአብሔር እንዲህ አለ፣ በውኑ አባቶቻችሁ በምድረ በዳ መስዋዕት ሰውተውልኛልን አላቸው።
40 ዓመት ስመራቸው መስዋዕት አርደዋል። እኔ ከናንተ መስዋዕት የሚፈልግ ነው የሚመስላችሁ። Opposite አደረጉት። አያችሁ፣ ቸሩ ማን ነው? እግዚአብሔር ነው። አሁን ግን በእነሱ ቸርነት የሚኖር መሰላቸው። በእነሱ ቸርነት የሚረዳ መሰላቸው። 40 ዓመት እኮ ምንም አላረጋቸውም። 40 ዓመት ሙሉ ስፖንሰር ያረጋቸው ማን ነው? መና ከየት ነበር የሚመጣው? ከሰማይ። ውሃ ከየት ነበር የሚመጣው? ከአለት። ውሃ መጀመሪያ ከግብፅ እንደወጡ መራራ ጉድጓድ አጋጠማቸው። ሲጠጡ ኧረ መራራ ነው፣ ቅጠል ጨመሩበት፣ ተፈወሰ። ጠጡ፣ ትንሽ ሄዱ። ከዛ ጉዞ 40 ዓመት ሲሆን ማለት ነው፣ 40 ዓመት ሲሆን ጉዞ confusion ተፈጠረ። በሄዱ በረሃ ነዋ። የሲና ምድረ በዳ ተቅበዘበዙ ነው የሚለው አይደለም። በሲና ምድረ በዳ ሲቅበዘበዙ ወንዝ እየፈለገ እግዚአብሔር አርብቶ አደር አይደለም ይዟቸው የሚዞረው። I'm serious። ጳውሎስ ምን ብሎ ፈታው? ይከተላቸው ከነበረው አለት ጠጡ። ምን ይላቸው ነበር? ምን ይላቸው ነበር? ደመናው ሲነሳ ለካ አለቱም ይነሳል፣ አብሯቸው ይሄዳል። የእስራኤል ልጆች ይጠጣሉ፣ ይጠጣሉ። ምድረ በዳ እንደነበሩ አያውቁ። እነሱ ብቻ አይደሉም። ሁል ጊዜ ዞር ሲሉ የሆነ ትልቅ አለት ምን ይላል? ውሃ ፏ ያረጋል። ውሃ ትልቅ አለት። ከዛ እንደ ወንዝ በመሃላቸው ሲያልፍ እነሱ ብቻ ሳይሆኑ ጳውሎስ እኮ ያለው አይደለም፣ አንደኛ ቆሮንቶስ ምዕራፍ 10 ላይ ከብቶቻቸውም ከውሃው ምን ብለዋል? ጠጥተዋልና እኮ አለ። ከብቱ ሁሉ የሚጠጣው ውሃ በየቀኑ እንደ ጎርፍ ነው የሚመጣው ከሚከተላቸው አለት። በኢየሱስ ስም የትም ብትሄድ ከዚህ ቸር አምላክ የተነሳ የምትረካበት የህይወት ውሃ ይሆንልሃል፣ ይሆንልሃል። የማያቋርጥ ምንጭ ይከፈታል። በኢየሱስ ስም የማያቋርጥ ምንጭ ይከተልሃል። የሆነ ጉድጓድ አግኝታ አይደለም፣ የሆነ ቦታ ላይ ብቻ ሆነ አይደለም። የማያቋርጥ ምንጭ ይከተልሃል፣ ይከተልሃል። አንተ የምትሄድበት ሁሉ ማያቋርጥ ምንጭ ይከተልሃል። ዛሬ ይሄኛው business fail አረገ ቢሉ አንተ አትፈራም። ምክንያቱም ከዛ ከጉድጓድ አይደለም አንተ የምትጠጣው፣ ከአለቱ ነው የምትጠጣው። ከ spiritual realm በሚሆን ስርዓት ነው። ይሄ ውሃ አንተ ሆድ ውስጥ ገብቷል። የህይወት ውሃ ገነት፣ የገነት ጉድጓድ ነሽ ይላል። ሌላ ቦታ ኢየሱስ ምን አለ? ጉድጓድ ብቻ አይደለም አለ፣ የህይወት ውሃ ወንዝ ከሆዳችሁ ይፈልቃላል። Wherever you go ወንዝ ከውስጥህ ይወጣል። እግዚአብሔር blessing ህን constant፣ ቸርነቱን constant፣ በማያቋርጥ ቸርነት፣ በማያቋርጥ ቸርነት በኢየሱስ ስም የጀመርኩት አይቋረጥም በሉ እስኪ። የጀመርኩት አይቋረጥም በል። የጀመርኩት አይቋረጥም በል። እፈጽመዋለሁ በል። እስከ ፍጻሜው እሄዳለሁ በል። ምንጬ ከኔ ጋር አለ በል። ወንዝ ሆኖልኛል በል። አሜን። ቸርነቱ እኮ ነው። በረሃ ላይ አለት እያስከተለ ውሃ ያጠጣቸዋል። እንዲህ ብለህ ብታስብስ፣ እኔ ምለው ይሄ አሁን ከውሃ ከተራራ ስር ውሃ ይወጣል አይደል? ከተራራ ስር የወጣ ውሃ፣ ህዝቡም እየበዛ ነው፣ ከብቱም እየበዛ ነው። የውሃ እጥረት ቢፈጠርስ? የምን እጥረት? ስለዚህ ይሄ ነገር መጠናት አለበት። ውሃ ሀብት ሚኒስቴር መቋቋም አለበት። እንትን መፈጠር አለበት ተባብለው፣ እሺ እንሂድና እናጥና። ከየት ነው ውሃው የሚወጣው? ከዚህ ውስጥ ነው የሚወጣው። ከዚህ አዎ፣ እንግዲህ እዛ ምንጭ ይኖራል። እዛ በሎ እንሂድ። በዚህ ምንጭ ሲሄዱ አለትን ሲዞሩት አለት ነው። ከስሩ ዝቅ ብለው ሲያዩት አለት ነው። አልፈራም በሉ እስኪ። ይደርቃል ብዬ አልፈራም በሉ። ምክንያቱም በሉ ቸርነቱ ላይ እንጂ በሉ የኔ ሁኔታ ላይ አልተመሰረተም በሉ። He is a giver፣ ሰጪ ነው፣ ቸር ነው፣ ቸር ነው እግዚአብሔር ወገኖቼ፣ አይቋረጥም። አንዳንድ ነገር የእሱ ባህሪ ላይ ሲመሰረት አይቋረጥም። የሚቆራረጥብህ ቀድተህ ስለምትሄድ ነው። አይደለም? ቀድቶ የሚሄድ ሰው ይቋረጣል። ሮቶ ውስጥ ያለ ውሃ ያልቃል። ከምንጩ ካልተለየህ ግን ምን አይልም፣ አያልቅም። ከአለቱ ጋር ያለ፣ ኪዳኑን የሚጠብቅ፣ በጽድቅ የሚኖር፣ አብሮት የሚሆን፣ ከደመናው ስር የሚመላለስ በኢየሱስ ስም የጀመረው አይቋረጥም፣ አይቋረጥም። አንተ ጥለው ከሄድክ ነው እንጂ እሱ አይቋረጥም። የተመሰረተው ባህሪው ላይ ነዋ። ባህሪ እሱነቱ ላይ ነው። ካንተ ሁኔታ ተነስቶ አይደለም። እሱነቱ ላይ ስለተመሰረተ አንተ ያለህበት ጉዳይ ላይ የእርሱ ፍሰት አይቋረጥም። ሁኔታን አይቶ አይመጣም። ኢየሱስ ጌታ ነው። ወገኖቼ እውነት እነግራችኋለሁ፣ አዲስ ኪዳን እንደዚህ ነው። ምክንያቱም መጽሐፍ ሲናገር እንደዚህ ይላል፣ ምሕረት ለዘላለም ጸንታለችና። ምሕረት በሰማያት ላይ ጸንታለች። ምሕረት በሰማያት ላይ ጸንታለች። ለምንድን ነው ጸንታለች ማለት የፈለገው? ለምንድን ነው በሰማይ ላይ ምሕረትና ቸርነት ጸንተዋል ያለው? Why? Christ በዚያ ስላለ ነው። ማንም ተስፋ አድርጎት አምኖት ቢመጣ አያፍርም። የጌታን ስም የሚጠራ አያፍርም፣ ይድናል፣ አያፍርም። ራሱ ላይ ነው የተመሰረትከው። የምታፍረው መቼ ነው ሲባል ስሙን ሳትጠራ ስትቀር ነው። አንተ ታፍራለህ። ስሙን የሚጠራ እርሱ ታማኝ ስለሆነ አያፍርም። እምነት ስለሆነ አያፍርም። ብትተወው እግዚአብሔር ታማኝነቱን አያስቀርም። ምን ይላል? ብንክደው ይክደናል አይደለም ያለው? ባናምነው የታመነ ሆኖ ይኖራል። ብንክደው ይክደናል ካለ ባናምነው አይታመንም ለምን አይልም? እምነት ባንተ ሁኔታ ላይ ሳይሆን በራሱ ጸባይ ላይ የተመሰረተ ነው። ስለዚህ እሱ ታማኝ ሆኖ ይቀጥላል። ያመንክለት ይቀጥላል። ሃሌሉያ። አንድ ሰው ዛሬ ከዚህ ከማያቋርጥ ምንጭ ይጠጣል፣ ይጠጣል። ቸር ነው። መና በላቸው ይላል። የእግዚአብሔርን ባህሪ ብቻ የሚያሳይ ነው ጉዳዩ። አለቱ ከሰው ጉድጓድ ከሰው ምንጭ እንዳልሆነ እወቁ። የእግዚአብሔር ቸርነት ነው 40 ዓመት ያጠጣቸው። መና ያበላቸውስ ሲፈታተኑት የሰው ያልሆነ አይደል? ዘዳግም 8 ላይ ያለው አይደለም? አባቶችህ የማያውቁትን እንጀራ በላ። ቁጥር 3፣ ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ታውቅ ዘንድ አስጨነቀ፣ አስራበህም። አንተም ያላወቅከውን አባቶችህ ያላወቁትን መና አበላ። አበላ። ከየት የመጣ መና ነው? መና በላው ብለህ ሃሌሉያ። መና የሚባል አፈር፣ መና የሚባል የሆነ ነገር ያመጣው አይደለም። አባቶች አያውቁትም። እስኪ አንብቡት። መዝሙር 78 ተመልከቱ፣ ቁጥር 19።
18 ላይ እንጀምረው። 18 ምን አለ? ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔር በልባቸው ፈተኑት። እግዚአብሔርን እንዲህ ብለው አሙት። እስኪ አንብቡት። እግዚአብሔርን ምን አሉት? እንዲህ ብለው ምን አሉት? ምን አሉት? እስኪ giver ነው በል፣ ሰጪ ነው በል፣ ሰጪ ነው በል። ከፍ አድርገው ተመልከቱት ምን እንዳለ። እግዚአብሔርን እንዲህ ብለው አሙት። እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላል። አለቱን መታ። ምን አለ? አለቱን መታ፣ ውሆች ወጡ፣ ወንዞች ምን አሉ? ጎረፉ። እርስ በርስ እኮ ነው የሚያወሩት። ከአለት ውሃ አውጥቷል። ውሃ ይቻላል። ያው ጥቁሩን አለ ድንጋይ ከማይቻል ነገር ወጣ። ሙሴ ግንባሩን ብሎት አለቱን አይደል? ወንዞች ጎረፉ አሉና ሲያነጻጽሩ እንጀራን መስጠት ይችላል። እቺ ነገር አፈሯ ትንሽ አጨዳ ወራት ምናምን አለ። በእምነት መበልጠግ፣ በእምነት ኪስ ባዶ ሆኖ ሁሉ የኔ ነው የምትልበት confidence እንዲገባብህ ማለት ነው። ኢየሱስ ጌታ ነው። ከባዶ ባዶ ያለክ የሀብታም atmosphere፣ ኢየሱስ ጌታ ነው። ምንም ሳይኖር ማለት ነው። ምን አለ? አለቱን መታ፣ ውሆች ወጡ። አንዳንድ ሰው ፈውስ ያምናል አይደለም? ሲያመው ተፈውሷል። ከዛ ሲመሰክር ጌታ ይፈውሳል። አንድ ክፍል ቤት ውስጥ ቁጭ ብሎ ጫማው ሸፋፋ ሆኖ፣ የምሬን እኮ ነው፣ ሱሪው ቀዳዳ ሆኖ ጌታ ይፈውሳል። እያጭበረበረ ገንዘብ ላይ አይሰራም ማለቱ ነው። አሞት ተፈውሷል። እኔ ራሴ ልክ ባለፈው ጊዜ ወገቤን ያመኝ ነበር፣ ተፈውሻለሁ። ጌታ ይፈውሳል። አለቱን መታ፣ ወንዞች ጎረፉ እንደማለት ነው። ያምናላ። አንዳንድ ሰው በአንድ ጉዳይ ያምናል። አንዳንዱ ደግሞ ፈውስ የሚባል አያምንም። መንግስተ ሰማይ እንገባለን ይላል። ፈውስንም ምን አይልም፣ አያምንም። የህይወት experience ም የለውም። እነኚህ ሰዎች ከአለት ውሃ ጠጥተዋል። ጎርፍ መጥቷል፣ አይተዋል፣ ገርሟቸዋል። ቀጥሎ ግን እንጀራ መስጠት ይችላል ወይ? ማዕድ ማሰናዳት ይችላል ወይ? ይችላል። ቀጠሉና ምን አሉ? ለሕዝቡስ ማዕድን ያዘጋጃልን? ጥያቄ ምልክት። በምን መልክ ነው? በሐሜት መልክ ነው። ሐሜት ነው። አሙት። ያንተ ክርስቶስ እንትን አያረግህም እንዴ ተብለህ አታውቅም? ያንተ ክርስቶስ አይረዳህም? ይፈውሰኛል ጌታ ስትል ያንቺ ክርስቶስ አይፈውስም? እዛ church ይፈወሳሉ፣ ያንቺ አይፈውስም። አየህ፣ ያሙታል። በሚያዩት ነገር ያሙታል። አንተ ላይ እያነጻጸሩ ተመልከቱ። ቀጥሎ የሚለውን እግዚአብሔርም ይህንን ሰምቶ፣ ሁለተኛ እንዳታማ፣ ይሰማል። ሰው ማይሰማ ጸሎት ብቻ የሚሰማ ይመስለዋል። አንዳንድ እግዚአብሔር ሐሜትም ይሰማል፣ ሐሜትም ይሰማል። ሰውም አትማ፣ እግዚአብሔርም ብቻ አይደለም ሰውም አትማ። እግዚአብሔር ይሰማላ። ኢየሱስ ጌታ ነው። እግዚአብሔር ይሰማል። ሲያሙ እግዚአብሔር ምን አለ? ሰማ። ሰምቶ ተቆጣ። ለያዕቆብም ላይ እሳት ነደደ፣ መዓትም በእስራኤል ላይ ምን አለ? መጣ። ደስ የሚለው ምን መሰላችሁ? ቸርነቱ ውስጡ ስላለች ቁጣው ራሱ giving ነው። ቸርነቱ እኮ ነው ባህሪው እዚህ ውስጥ ቸር ነው አይደል? አሁን ተቆጣ ብዬ እዚህ ጋር ባቆም ሁላችሁ የምትጠብቁት መብረቅ ነው። ቆይ እስኪ ሲቆጣ ምን እንደሚያደርግ ላሳያችሁ። ብልጦኛ አስቆጣዋለሁ ብትል ተመልከተው ምን እንዳረገ። እግዚአብሔር የተቆጣው በምን እንደሆነ ላሳያችሁ። ቁጥር 22 በእግዚአብሔር አላመኑምና። ለካ ወሬያቸውን አይደለም እግዚአብሔርን ያስቆጣው፣ ምናቸው ነው? አለማመናቸው ነው። በመድኃኒቱም አልተማመኑም። በምኑ? Because they believed not in God።
Trusted not in his salvation፣ በማዳኑ አድኛለሁ፣ salvation ን በሰጣቸው፣ ቤዛነትን ባረገላቸው። ለካ ሀብታም ያልሆነው ክርስቶስ ቤዛ እንደሆነልን ምን ስላላልን፣ እንጀራ በቤትክ የጠፋው ለካ ክርስቶስ እንጀራ ስለማያዘጋጅ ሳይሆን ባለማመንህና በመድኃኒቱ ምን ባለመተማመንህ ነው። መድኃኒቱ ተከፍሏል። እስኪ የድህነት ዋጋ ተከፍሏል በል። ለብልጽግና confidence የሚጨምረው ኢየሱስ ባለጠጋ ሆኖ ሳለ ስለ እኔ ድሃ መሆኑ ነው። ልክ ስለ እኔ እንደተገረፈው ስለ እኔ ምን ሆኗል? ድሃ ሆኗል። ስለዚህ አሁን confidence ይጨምራል። Confidence አልተማመኑም። ቀጥሎ ያለውን ቃል እዩ። ደመናውን ከላይ አዘዘ። የእሱ ነዋ። Pillar rod አይደለ? የእሱ ስለሆነ ደመናውን ከላይ ምን አለ? Go አለው። ስሙ፣ አዘዘ። የሰማይ ደጆችን ምን አለ? ከፈተ። ይበሉ ዘንድ መናን አዘነበላቸው። የሰማይን እንጀራ ሰጣቸው። ያው ምና እንጀራ ያሰናዳል ስትሉ እናንተ 3 ወር ነው የምትጠብቁት። አዎ፣ እንካ የዕለት እንጀራ። ለካ ኢየሱስ ያጸለየን ለስራ አይደለም፣ ለዕለት እንጀራ። እስኪ እጃችሁን ከፍ አድርጉ። አባት ሆይ በሉ፣ የዕለት እንጀራዬን፣ ከሰማይ ያለኝን ድርሻ፣ ካንተ ዘንድ የሆነውን እንጀራ፣ ለእኔ የወሰንከውን ይለቀቅልኝ፣ ይለቀቅልኝ፣ ስጠኝ፣ ቸር ነህ። ወገኖቼ፣ ሰማይ ላይ ፋብሪካ፣ ዱቄት ፋብሪካ ተከፍቶ፣ ብስኩት ፋብሪካ ተከፍቶ ምናምን አይደለም የመጣው። ሰማይ በየቀኑ ትሰበስባለህ። የሚሆነውን ነገር ልንገራችሁ። አንዳንዱ ተስገብግቦ ስለ ነገ ሰብስቦ ይሄዳል። ምን ይላል? አላተረፈም። ብዙም የሰበሰበ አላተረፈም፣ ጥቂትም የሰበሰበ ምን አላለውም? አልጎደለውም። ይሄ እኮ የቸርነት ጉዳይ እኮ ነው። በእግዚአብሔር ማዕድ ላይ ተቀምጠህ ስለ ራስህ አታስብ። ችግሩ እሱ እኮ ነው። ብዙ ቤት ታስቀምጣለህ እያልክ ያለው ነገ ረሃብ ይመጣል። አረ ቸር ነው። እስኪ ቸር ነው በል። ቸር መሆኑን ስለቀመስኩ በል፣ ስጋት አይገባኝም በል። ስጋት አይገባኝም በል። ስጋት ሲገባ ነው የምታከማቸው እኮ። No፣ ሀብት አይኑርህ እኮ አላልኩኝም። ስለ ነገ አስበው አይደለም። ከዛ በኋላ ሲበሉ ራሱ አንድ ቂጣ አንድ ቂጣ ተከፋፈሉና ማሚ አልጠገብኩም፣ ዝም በል ተኛ፣ ምድረ በዳ ነው፣ ምድረ በዳ ነው። አየህ፣ ከዛስ ነገ ጠዋት ተነስታ ነገ ከሌለ ችግር የለም እኛ አለም ሲሄዱ ተልተዋል። ማትሮሲያ ኢየሱስ ጌታ ነው። ለዚህ ነው የብዙ ሰው ሀብት የሚተላው። እግዚአብሔር ምን አለ መሰላችሁ ለአንዲት ነቢይ፣ ዘላለም አላት፣ ሳሙኤል፣ ከሳሙኤል ጋር ተገናኝ አለ። ሳሙኤል ሲያገኘኝ አየች በራእይ እና ሳሙኤል በትር ሰጠኝ፣ ካንተ ጋራ የሚቀጥለውን 3 ዓመት እንሰራለን በዚች ምድር ላይ አለክ አለች። የሚቀጥለውን 3 ዓመት ከሳሙኤል spirit ጋር ነው ምሰራው ማለት ነው። ሳሙኤል የሚባል spirit ምናምን ብለህ ደግሞ አትመናፈስ በቴዎሎጂ፣ አሰራሩን ያልኩት። እና በትር ሰጠህ አለችኝ። በትሩ ይሄንን አይነት በትር ሆኖ ነግሬያችኋለሁ መጥቻ አይደል? እዚህ ቀዩ አለ አይደል? እዚህ ቀይ እንቁ እንደ እንቁ ያለው የንጉሥ በትር ማለት ነው። ይሄ አገዛዝ ነው። በትሩ እንዲህ አይነት በትር ሆኖ አይን ነው ያለው ላዩ ላይ። ምንድን ነው ያለው? አይን ነው ያለው። አገዛዙ የእይታ ነው። እናያለን ይሆናል። ሴቶች እንላለን ይሆናል። እዚህ አገር ወንድሜ ድብልቅልቅ ቢል አትፍራ። ያየነው ነው የሚሆነው። ምንም ምንም ያላየነው ነገር አይሆንም። ሰማይ ከኛ ጋራ በኪዳን እየሰራ ነው። ስለዚህ እንዳይገርማችሁ Spirit ኡ ነው። አሪፍ ስለሆንን ምናምን አይደለም። Spirit ኡ ያ ነው አሰራሩ። አሁን የገዥነት ዓመት ነው። የምንሰራበት መንፈስ ሳሙኤል በሰራበት prophetic spirit ነው። Prophetic ማለት ሳሙኤል በምድሪቱ ላይ ቃሉ ምን አይልም፣ አይወድቅም ነበር ይላል። አይወድቅም። ሳሙኤል ነው በቃሉ ስልጣን እስራኤልን ያስገባና ያስወጣ የነበረው። ስለዚህ እግዚአብሔር በዛ አሰራር ከኛ ጋር አለ። ቸር ነው። ማይቋረጥ መና ይዘንብልሃል። የማትሰስትበት መና ይዘንብልሃል። የሚያስፈልግህን ይሰጥሃል። እኔ ምስክር መሆን እችላለሁ። የሚያስፈልግን በመቀበል ትርፍ የለኝም እንጂ ብዙ ጊዜ የሚያስፈልገኝን on the spot አገኛለሁ። የሚያስፈልገኝን ሕያው እግዚአብሔር ቤት ያስፈልገኛል፣ ያስፈልገኛል፣ ያስፈልገኛል። ልክ ስትፈልግ እግዚአብሔር ይሰጣል። አይደል? እንደሚያስፈልጋችሁ መጠን ማለት እኮ ቸርነት ነው። መናኗ መና በምን መጠን ነው? እሺ፣ የቤተሰቡ ቁጥር 10 ሆኖ እናትየው ሰብስባ ስትመጣ ከብዷት አንድ ቆሮሶ ብቻ ሰብስባ መታ ቂጣ ጋግራ ስትሰጣቸው ለ10ሩ ይጎድላል? የሚፈልጉት ዛሬ እንጥገብ ቢሉ ይጎድላል? ጥቂትም የሰበሰበ አላጎደለም፣ ብዙም የሰበሰበ አላተረፈም፣ አላከማቸም። Provision የቸርነት ጉዳይ ነው። ቸርነት ደግሞ አይቋረጥም። Somebody ዛሬ ወደማይቋረጥ የእግዚአብሔር ኪዳን ገባ፣ ገባ። በኢየሱስ ስም ገብተሃል። ወደማይቋረጥ የእግዚአብሔር ኪዳን ማይቋረጥ ይኸው ቸር ነው። ከዛስ የመላእክትን እንጀራ ሰው በላ፣ ስንቅንም እስኪተርፋቸው ላከላቸው፣ ላከላቸው። አራዳጋዳጋዳጋዳ by faith በእምነት እንጀራ መብላት ይቻላል። አሜን።